እንዴት ናችሁ? በዓሉ እንዴት ያለፈ ነው? በሰላም በፍቅር ያሳለፋችሁት ነው ብዬ አምናለሁ። ይሄ ፕሮግራም እንግዲህ የቀረበላችሁ በብራና ማስታወቂያ አዲስ አበባና ሀበሻ ኤክስፓት ዱባይ ላይ ያለው በሶደሬ ቲቪ ፕሮግራም ነው የሚቀርበው ያለው። እንግዲህ ዛሬ ያለነው ምግብ ቤት፣ የሀበሻ ምግብ ቤት ዱባይ ውስጥ ማለት ነው። አንድ ምርጥ የተባለ የሀበሻ ሚለን ሬስቶራንት የሚባል የኔ አጋር በፍቃዱ እንግዲህ ታውቁታላችሁ። እሱ ነው interview የሚያደርጋት ለባለቤቷ። እንግዲህ እንየው።
አበባ የሻይ አበባ የሻይ ባደይ አበባ መስከረም ጠባ።
እንደምን ሰንብታችኋል? ዛሬ በአዲስ ዓመት ልዩ ዝግጅታችን ከእናንተ ጋር ቆይታ እያደረግን ነው። ባልደረባዬ ሚለን ቀደም ሲል እንደመራቻችሁ የምንገኘው አሁን ዱባይ ነው። በዱባይ በኢትዮጵያውያን ዘንድ በጣም ተወዳጅ ከሆኑና በጣም በርካታ ደንበኞች ከሚመጡባቸው ሆቴሎች ውስጥ በአንዱ ሆቴል ውስጥ ተገኝተናል። ከሆቴሉ ባለቤት ጋር ቆይታ እናደርጋለን። እናንተ ከኛ ጋር በሚኖራችሁ ቆይታ መልካም ነገሮችን እየተዝናናችሁ እንደምታገኙ ተስፋ እናደርጋለን። አሁን በቀጥታ ወደ እንግዳችን እናመራለን። ጤና ይስጥልኝ ወይዘሮ ዲና።
ጤና ይስጥልኝ።
እንደምን ዋልሽ?
እግዚአብሔር ይመስገን። እንዴት ነህ?
ሰላም ነው?
እግዚአብሔር ይመስገን።
ወይዘሮ ዲና አፈወርቅ ትባላለች። የሜላን ሬስቶራንት ባለቤት ነች። እንግዲህ ላለፉት 2 አስርት ዓመታት እና እንደውም ከዛ በላይ ለሆነ ጊዜ በሜላን ሬስቶራንት እያገለገለች ወይም ደግሞ እየሰራች ትገኛለች። ስለ እሱና ስለ ሌሎች ግል ጉዳዮቿ ነው የምንጫወተው። እሷን የመረጥንበት አብይ ጉዳይ በኢትዮጵያውያን ዘንድ ዱባይ የሚመጡ ኢትዮጵያውያን በምን አይነት የተለያየ የስራ መስኮች ውስጥ ተሰማርተው ምን ያህል ውጤታማ እየሆኑ እንደሆኑ ጭምር ለማሳየትም ጭምር ነው እሷን ጋር ቆይታ የምናደርገው። ጨዋታችንን ወጋችንን እንቀጥላለን ማለት ነው። እንኳን አደረሰሽ።
እንኳን አብሮ አደረሰ።
አዲስ ዓመት እንዴት ነው?
በጣም ጥሩ ነው። ቆንጆ ነው።
ሰላም ነው?
እግዚአብሔር ይመስገን።
እንዴት ነው የምታከብሩት? አሁን አውደ ዓመት ሲመጣ ከሀገር ውጭ ማክበር?
አሁን አሁን እንደ ሀገራችን ነው። ብዙ የሀበሻ community ስላለ traditional ኡ ልክ እንደ ሀገራችን እንዳለው ነገር ሁሉ facility ስላለን እንደዛ ነው የምናከብረው።
ልክ ነው። እዚህ ቤት ስገባ የተሰማኝ እንደዛ ነው። የሆነ አንድ ኢትዮጵያ አዲስ አበባ ውስጥ ወይም የሆነ ቦታ ያለ አንድ ሬስቶራንት ውስጥ የገባ ሆኖ የመሰለኝ። ምክንያቱም ከቤቱ የሬስቶራንቱ የተጻፈበት ቀለም ጀምሮ ሁሉ ነገር ቤት ውስጥ ስገባ የተሰማኝ ስሜት እንደዛ ነው። እንዴት ተቻለ እነዚህን ነገሮች ወደዚህ ወደ ዱባይ ማምጣት? ትንሽ ከበድ የሚል ስለመሰለኝ።
አዎ ከባድ ነው። ከፍቃድ ለማውጣት ከኢትዮጵያ ወደዚህ ሲመጣ ይከብዳል። እዛ ቱሪዝም permission ኑን ለማውጣት። ሌላው accessory ዎቹን ግን ማግኘት ትችላለህ ከ market። የሀገራችንን ባህል ወደዚህ ለማሳወቅ more እና እዚህ ያለውን ሀበሻ ደግሞ ቤቱ ሆኖ እንዲሰማው፣ ሀገሩ ያለው ሆኖ እንዲሰማው እና ባህላችንን ደግሞ ለማሳወቅ more በማሰብ ነው።
በማሰብ ነው። ተመልካቾቻችን ያው በቀጣይ editor ኣችን ያሳያችኋል። በጣም ቤቱ ውብና በዘመናዊ የኢትዮጵያ እቃዎች የተሞላ ነው። እዚህ ሬስቶራንት ውስጥ ስትገቡ አንደኛ የሚያሸንፋችሁ ጉዳይ ይሄ ነው። ሰው ሀገር ያላችሁ እንዲመስላችሁ አይደለም ተደርጎ የተሰራው፣ በጣም በጥንቃቄና ከፍተኛ ወጪ ወጥቶበት የተሰራ እንደሆነ የሚያስታውቅ ነው። እንደው እስቲ ወደ ግል ህይወትሽ እንምጣና ወደ ቢዝነሱ ከመምጣታችን በፊት አመት በዓልን ከቤተሰብ ጋር እንዴት ነው የምታከብሪ?
እኔ እንኳን እድለኛ ነኝ። ብዙዎቹ የቤተሰቦች አባላት እዚህ ነው ያሉት። እናቴም እዚህ ነው ያለችው። ወንድሞች፣ እህቶቼ፣ ልጆቼ፣ ጓደኞችም አሉኝ። ብዙ ጊዜ ስለተቀመጥኩኝ እና ብዙ ጊዜ አይሰማኝም ብቸኝነት። ያው ሀገሬ እንዳለው አይነት ያህል ነው የማሳልፈው።
ከሌሎች ኢትዮጵያውያኖች ጋር የሚኖራችሁ ግንኙነት ለምሳሌ አሁን አዲስ ዓመት ለእኛ በጣም ትልቅ ዋጋ የምንሰጠው ነው፣ ዘመን የምንለውጥበት ነው እና
እንደራረሳለን። ልክ exactly ከአልባሳት ጀምሮ ምግቡም ያለው ceremony ም በጣም በቆንጆ ሁኔታ ነው የሚያልፈው። ዱባይ ውስጥ more ብዙ እንትን አታይበትም። ውጭ ያለህ አይነት ስሜት የለም።
አይሰማም።
አይሰማም።
ስለዚህ በጥሩ መንፈስ ነው የምታሳልፈው።
በጣም በጥሩ መንፈስ። አዎ።
መልካም፣ እንግዲህ ይህንን የቴሌቪዥን ፕሮግራም የሚከታተሉ እንግዶቻችን ይኖራሉና እስቲ ለተመልካቾቻችን እንኳን አደረሳችሁ በማለት ጀምሪ።
እንኳን አደረሳችሁ።
እሺ፣ በጣም እናመሰግናለን። ወደኋላ እንመለስና ዛሬ አዲስ ዓመት ላይ ሆነን ያንቺን ያለፈ የህይወት ጉዞ እስቲ ትንሽ እንቃኝ። ለብዙ ሰዎች የሚሰጠው ትምህርት አለ ብለን ስለምናስብ ዱባይ ከመጣሽ ስንት ዓመት ሆነሽ?
ዱባይ ከመጣሁኝ በጣም ረጅም ጊዜ ነው። 25 ዓመት በላይ ሆኖኛል።
25 ዓመት። Wow። የዛሬ ዋ ዱባይ እና አንቺ ስትመጪ ከ25 ዓመት በፊት የነበረችው ዱባይ እስቲ ምን ይመስላል? በደንብ አጫውቺ።
Okay፣ በእኛ በሀበሻ ስታንዳርድ ከነገርኩ በጣም ልዩነት አለው።
አሁን almost አዲስ አበባ ወይ ኢትዮጵያ እንዳለህ ነው የሚሰማ፣ ወይ ኤርትራ ያለህ ይመስልሃል። በጣም ብዙ አበሻ ስላለ። እኛ በነበርንበት ጊዜ ግን አልነበረም በብዛት፣ የተወሰኑ ሰዎች ብቻ ነበሩ። ስለ አገሪቷ ስልጣኔ ከሆነ ደግሞ አይናችን እያየች ያደገች ሀገር ነች እና በጣም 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 ብዙ በቃል ሊገለጥ የማይችል ለውጥ አላት ዱባይ።
ትልቁ በረከት አንደኛው ልብ ካልኩት ውስጥ የተለያዩ ሀገር ዜጎች በፍቅርና በሰላም የሚኖሩባት ከተማ መሆኗ ነው። ከሌሎች ሀገር ዜጎችስ ጋር ያላችሁ ግንኙነት ምን ይመስላል?
እኔ አንድ ነገር የታዘብኩት ማለት ነው፣ እዚህ ሀገር እንድኖር ወይ ሀገሩን ጥዬ እንዳልወጣ የሚያደርገኝ comfort zone ነች ዱባይ። ለምን አንደኛ ነገር ሲጀመር በጣም ሰላማውያን የሆኑ ህዝቦች ናቸው የሀገሮቹ ዜጎች ራሳቸው፣ በመንግስት ደረጃም ማለት ነው የራሱ የሆነ ህግ አለ። መግባት የማይገባህ ቦታ ማለት ማድረግ የማይገባህ ነገር የራሱ የሀገሪቷ ህግ አለ። ከዛ በተረፈ ግን ከሁሉም የሀገር ዜጎች ጋር በጣም ጓደኛሞች በጣም የለማ እነሱ የሀገሮቹ ሰዎች ያ feeling እንደሌለ ካሳዩ አብሮ መኖር፣ ሰላማዊ ህይወት፣ መጣላት የለም። ለምሳሌ መደፋፈር መኖር የለበትም። በህግ ተከባብረህ የምትሄድ ከሆነ፣ ጥቁር ነጭ የማትል ከሆነ ያን ህግ already system ውስጥ ይገባል እና እንደ ሰው ነው ሰውን የምታከብረው። ለዚህም ነው መሰለኝ በጣም ተከባብረን ተፋቅረን ነው የምንሄደው።
ይሄ ብዙ ነገር ለእኛ የሚያስተምረን ይመስለኛል።
በጣም።
ዱባይ ውስጥ የተለያዩ ባለኝ መረጃ መሰረት ወደ 200 ሀገራት ዜጎች ይኖራሉ ተብሎ ይገመታል። ያ ማለት በዓለም ላይ ያለው ህዝብ አንዳንድ ቢያንስ ተወካይ አለው።
በሙሉ እዚህ ነው። በጣም።
እኛ የሀገራችን እየጠበበችን ውጣልን ውጭልን እየተባባልን ያለን ሆን እንደው ከእሱ ጋር ትንሽ ጨመር አድርገሽ ብታወሪልኝ ደስ ይለናል።
በጣም ያሳዝነኛል። የእኛን ሀገር ያው በሩቅ በሚዲያ ነው የምትሰማው ብዙ ነገር አይደለ? እዚህ ሀገር ላይ ስትኖር መሬት መግዛት ትችላለህ። አንተ as long as ሀገራቸውን እስካሳደግክላቸው በህግ እስከሰራህ ድረስ እንደፈለክ መኖር ትችላለህ። ማንም ምንድነህ የሚልህ የለም። የፈለግከውን መኪና ንዳ፣ supportive ናቸው ለእድገትህ። እንኳን ውጣልን የኛ መሬት ነው የሚባል ነገር ሰምተን አናውቅም። የራሳቸውን መሬት በመንግስት ደረጃ እየሰጡ በፍቅር ነው የምትሄደው። በጣም invest ላድርግ ካልክ፣ እሰራለሁ ብለህ ካልክ በጣም ነው support የሚያደርጉ በጣም።
ሌላው በጣም ጥብቅ ህግ መኖሩና ህጉን ተፈጻሚ ማድረጋቸው እኔ እንደ ሀገሬ የሚጎለን ነገርም ስለሚመስለኝ ሰዎች ህግ አክባሪ ሆነው ለወጣው ህግ ተገዝተው መንግስትና ህዝብ ተስማምተው መንግስት የሚለውን ህዝቡ ሰምቶ እንዲኖር የማድረግ ጉልበት እንዳላቸውም ታዝቤያለሁ።
አዎ አየህ፣ ይኸውልህ መጀመሪያ በፍቅር ነው የሚይዙ። እኔ አሁን ለምሳሌ የመጣው ጊዜ እንዲሁ ገብቶ የሚኖር ነበር የሚመስለኝ አለማወቅ። ነጋዴ ሆኜ እመላለስ ነበር ዱባይ። ግን መኖሪያ ፍቃድ የሚባለው ነገር ይሄን ያህል strict ም አይመስለኝም ነበርና የሆነ እንትን ላይ በቃ ህጋዊ መሆን እንዳለብህ ነው። ከዛ ነው የሚጀምረው። መደበቅ፣ መሸሽ፣ ወረቀት ከሌለ ምንድን ነው runaway ነው ወረቀት የለም ምናምን። ይሄ important ነገር እንደሆነ ነው። በዚህ ትማራለህ ህጋዊ መሆን እንዳለብህ ከዚህ ነው የምትጀምረው። ሁለተኛ ነገር ደግሞ የማይወዱትን ነገር አሁን አሁን እንኳን ብዙ ነገር ችላ እያሉ ደግሞ ሄደዋል። More modern እየሆኑ ሄደዋል። Public አካባቢ ላይ አሁን ለምሳሌ ህግ የሌለው አይነት relationship ማድረግ አትችልም። በጣም ብዙ ነገር እየተቀየረ ሄዷል። አሁን አሁን መጠጥ ጠጥተህ መንዳት እንደማትችል እኛ ሀገር አሁን ሰክረህም አትሰክረህም ብዙ ጊዜ ያጋጥማል accident።
ልክ ነሽ። ትልቁ የአደጋ ምንጭ እንደውም እሱ ነው።
እዚህ ሀገር ክልክል ነው። ጭራሽ መጠጥ ጠጥተህ መኪና አትይዝም። ቪዛክ መኖሪያ መኖር አለበት እንደፈለክ ለመሆን። በጣም ህግን ማክበር አለብህ። Even ህግን የሚተላለፉ ሰዎች የሀገሩ ዜጋም ልክ እንደኛ ነው የሚቀጣው። ብዙ ጊዜ አጋጥሞኛል እና በጣም በህጋቸው እንትን ያለ ነው። ያው that's it በሰላም ትኖራለህ፣ ሰላም አለ።
እኔ አሁን ወቅቱ የኮቪድ ወቅት ነው እና ያው አንዴ እየመጣ አንዴ ቀዝቀዝ እያለ ነው የሚገኘው እና በጣም የገረመኝ አንደኛ ቅድም ያልሽው አንቺ መኪና ማሽከርከር ላይ ኢትዮጵያውያን ጓደኞቼ መኪና ያሽከረክራሉ እዚህ እና በምን ያህል ጥንቃቄ ህግ አክብረው እንደሚነዱ ሳይ ቀናውኝ። አንድ ምን አለ አዲስ አበባም ያለው ህዝብ እንደዚህ ለትራፊክ ፖሊሶች ሳይሆን ለህጉ ተገዢ ቢሆን አልኩ። ኮቪድ ላይም በተመሳሳይ ማስክ ሳያደርግ ማንም ሰው አይንቀሳቀስም። 3000 ድርሃም ይቀጣል እና እኔ እንኳን አንዳንድ ጊዜ ስዘናጋ እዛ ያለኝ መዘናጋት እዚህ ተከትሎኝ ስመጣ በጣም ነው የሚያስጠነቅቁኝ እና ይጋባል ማለት እንችላለን አይደል? በምትኖሪበት አካባቢ።
አዎ፣ ህጉ በጣም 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 ህግ ያላቸው ሰዎች ናቸው እና ለአንተ የሚደረግልህን ነገር አሁን ስለ ራሴ ላውራልህ። አንድ ጊዜ ውጭ ጉዳይ ሚኒስትር authenticate የሚደረግ ወረቀቶች ነበሩ፣ ሰርቲፊኬቶች፣ እና ከ6 o'clock ጀምሬ ነው ወረፋ ያዝኩት። ከዛ counter ላይ ያለው local ነው። የዛሬ 15 16 ዓመት ነው ማወራለህ። ሂጂ ተመለሽ ወደ ኋላ አለኝ። አስበኋል? ከ6 እስከዛን ሰዓት ድረስ ጀምሬ ቆሜያለሁ። ለምን ነው የሚመልሰኝ አልገባኝም። ምክንያቱም የኔ ተራ ነው። እና ሂጂ ተመልሰሽ እዛ ጋር ቆሚ አለኝ። ለሌላ ሰው ሊያሳልፍ ከኔ ኋላ ያለውን ሰው service ሊሰጥ ፈልጎ ነው። እኔ የዚህን ጊዜ አልቻልኩም። ገብቶሃል? አሁን አብሮኝ የነበሩ ሰዎች "No, no, ዝም ዝም በይ፣ ዝም በይ፣ እዚህ ሀገር ምናምን።" እንደ እዚህ ሀገር የሚባል ነገር የለም። አንደኛ ነገር ውጭ ጉዳይ ሚኒስትሩ የኔ ነው፣ ለውጭ ሀገር ዜጋ ነው። ሁለተኛ ነገር ደግሞ ይሄን ሁሉ ሰዓት ጠብቄ አልመለስም። በስነ ስርዓት ማናጀሩ መጥቶ ይቅርታ፣ ትልቅ ሰው ነው፣ የዚህ ሀገር ሰዎች ናቸው ሁሉም፣ office ኣቸው ውስጥ ወረቀት፣ እኔ አልቻልኩም፣ በልህ ነው የምልህ። ወዲያው immediately ነው ሰውየውን ስራ ያስቆሙት። ገብቶሃል? ስለዚህ ከዚህ ነው የሚጀመረው። አሀ ስለዚህ መብትህም ይጠበቅልሃል፣ መብታቸውንም መጠበቅ አለብህ ማለት ነው። ህግ ማለት አንዳንድ አንዳንድ እኮ አይታጣም። ጥፋት ሲያጠፉ ግን ብዙ ጊዜ እነሱ ናቸው የሚወቀሱበት። ስለዚህ እዚህ ሀገር እንድትኖር comfort እንዲሰማ ያደርጉሃል። ስለዚህ አንተ ደግሞ እነሱን የሚያስቀይም ነገር ማድረግ አትፈልግም። በፍቅር ስለያዙን እኮ ነው። እና በጣም ህግ ይከበራል። በጣም በጣም ስነ ስርዓት አላቸው። ለዚህ ነው እና I wish እኛ ሀገር እንደዚህ አይነት ህጎች ቢገቡ። ህዝብ ከሰው ነው የሚጀምረው፣ ከራስ።
እውነት ነው፣ እውነት ነው። አዲስ ዓመት ነውና በአዲስ ዓመት ብዙ ሰዎች ብዙ ነገር ያቅዳሉ። ከሚያቅዷቸው ነገሮች ውስጥ አንዱ ህግ አክባሪነት፣ ለህግ ተገዢ መሆን፣ ለሚወጡ ደንቦች ተገዢ መሆን አንደኛው የእቅዳችን አካል ልናደርገው እንችላለን። እውነት ለመናገር ተመልካቾቻችን፣ በብዙ ነገሮች ስቀና ይሄ ከሚታዩ ከቁሳቁሱ ከመሰረተ ልማቱ በተጨማሪ የሰው ልጅ አይምሮ ላይ የተሰራው ስራ በጣም ከፍተኛ መሆኑን በሚገባ ለመገንዘብ ችያለሁ እና የእኛም ማህበረሰብ እንደዛ እንደምንሆን ተስፋ አደርጋለሁ። እስቲ ወደ ሆቴል ስራው ከመግባትሽ በፊት ወደ ነበረ ህይወትሽ ትንሽ እንመለስ። ምንድን ነበረ? እኔ ባለኝ መረጃ መሰረት hotel management አይደለም ያጠናሽው። ምንድን ነበር የተማርሽ?
In fact የተማርኩት engineering ነው። ኢንጂነር ነኝ፣ civil engineer። በኋላ ላይ ግን ቀየርኩት። Interior design አጠናሁና ወደ interior ነው የምሰራው right now፣ freelancer ሆኜ ማለት ነው ከዚህ ቢዝነስ ውጭ።
ግን ተማሪም ሆነሽ ንግዱ የሚስብሽ ይመስለኛል።
ከድሮማ እወዳለሁኝ። ብዙ ቦታ ብዙ ቦታ ነው እጄ የማስገባው።
እንደው ብዙ ነገሮች ሞክረሻል እና ከ24 ዓመት በፊትም እኮ ዱባይን ታውቂያታለሽ አይደል?
አዎ።
ወጣ ገባ እያልሽ የተለያዩ ስራዎች እስቲ አጫውቺን። እንዴት ነበር አነሳስሽ? እንዴት ትግል አደረግሽ እዚህ ደረጃ ለመድረስ? ምን አይነት ርቀቶች መሄድሽ በራሱ?
እሺ፣ መጀመሪያ ወደዚህ ስራ እንድገባ ያደረገኝ graduate አድርጌ እኔ mechanical drawing እና drafting ነው ያጠናሁት፣ survey እና ፋብሪካ፣ ሳሙና ፋብሪካ ውስጥ ነበር የምሰራው አስመራ። እና በየሳምንቱ የሚታደል ሳሙና አለ አይደለ ለሰራተኞች። So በጣም ብዙ ጓደኞቼ ስለነበሩ ከዛ ነው የሚጀምረው የኔ ንግድ ታሪክ ማለት ነው። ሳሙናዎች ይሰበስባሉ፣ gift ብሎ ይሰጡኛል ስለማይጠቀሙበት ብዙዎቹ labor ኦች እዛ ያሉት፣ እና ከነሱ ሰብስቤ ወደ ሱቅ ሄዳለሁ፣ እሸጣለሁ። ከዛ ነው የተጀመረው የኔ ንግድ ነገር መሰለኝ። እና አንድ ብቻ ሳይሆን ሁለት ሶስት ስራ መስራት እንደምችል ጊዜን የማቃጥለው ጊዜ የለም። በጣም ነው የምጠቀምበት ጊዜዎቼን ማለት ነው። በዛ ነው የጀመርኩት። በዚህም construction ላይ dam ኦች የሚሰሩ ትንሽ dam ኦችም እሰራ ነበር ከፕሮቴስታንት ከከኒሻ የሚባል። በዚህ ደግሞ ሳሙና ፋብሪካ የምሰራ ነበር። በዚህ ደግሞ ነግድ ነበር ሳሙና እየሰበሰብኩ። ስለዚህ ሁሉንም ወደዋለሁ።
ከዛ ከፍ እያለ ወደ ዱባይ መምጣት ፈለግሽ?
ከዛ በኋላ፣ አዎ፣ ከዛ በኋላ ነው እንግዲህ ትዳር ያዝኩኝ። ያው ንግድ ውስጥ ነጋዴ ነበር ባለቤቴ የነበረው ማለት ነው። ስለዚህ መኪናዎች ነበሩን፣ ትልቅ መኪናዎች፣ ወደ ንግድ ገባን ማለት ነው። ያ ከዛ ነው የሚቀጥለው፣ እየቀጠለ ነው እየቀጠለ ነው ሄደው።
ከዛ እየቀጠለ ይመጣል።
አዎ።
ትንሽ አይከብድም ነበር ከዘመኑ አንጻር? ከዛሬ 24 ዓመት 25 ዓመት በፊት አንዲት እንስት ከአዲስ አበባ ከአስመራ ወጥታ ወይም ከአዲስ አበባ ወጥታ ዱባይ እየተመላለሰች ንግድ ልጀምር ስትል ትንሽ ለሰዎች የሚያስደነግጥ ነገር ያለው ይመስለኛል። እንዴት እሱን ነገር እንዴት ተወጣሽ?
በተፈጥሮ ተፈጥሮ ወሳኝ ነው መሰለኝ። ሁለተኛ ደግሞ ህይወት ያስተምርሃል። እኔ በተፈጥሮ give up ማድረግ አልወድም፣ ወይ ደግሞ አልችልም የሚባለውን ነገር አላውቅም።
ተስፋ መቁረጥ የለም።
አልቆርጥም፣ እስካሁንም አልቆርጥም። በጣም የማይሆን ነገር እንኳን ከሆነ አንድ ቀን እንደሚሆን አምኜ እሰራበታለሁ። ለዚህ ነው መሰለኝ እንትን አይደለሁም፣ ተፈጥሮዬ ነው፣ ተፈጥሮዬ ነው።
የባለቤትሽም አጠገብሽ መሆን ደግሞ እና በተመሳሳይ ስራ ውስጥ መሰማራታቸው ያግዙሻል?
No፣ እኔ እንኳን honestly ባለቤቴን አግዘዋለሁ። እሱም የራሱ ስራ አለው፣ ፋብሪካም ስለነበረው እሱ ብቻ ሳይሆን እኔ ራሴ ነው መሰለኝ። አባቴ በጣም ነበር encourage የሚያደርገኝ እና ያ መሰለኝ።
እስቲ እንመለስ። አስመራ ተማርኩ፣ አስመራ ኖርኩ አልሽኝ እንጂ የተወለድሽው አስመራ አይመስለኝም።
አይደለም። እኔ የተወለድኩት ኢትዮጵያ ወንጂ ሸዋ የሚባል አካባቢ ነው።
አካባቢ።
የስኳር ፋብሪካ እዛ ነው የተወለድኩት።
የወንጂ ስኳር ፋብሪካ።
አዎ፣ ግን በልጅነቴ ነው ወደ አስመራ ሄድኩት። የ12 የ13 ዓመት ልጅ ሆኜ ነው አስመራ ሄድኩት። ቤተሰቦቼ ከኤርትራ ስለሆኑ፣ plus ደግሞ ሁሉ ጊዜ vacation ም ያው አስመራ እንሄድ ስለነበረ ያ በኢትዮጵያና በአስመራ መሀል ነው ህይወቴ። እስካሁንም እንደዛ ነው።
ሁለቱ ጋር ነሽ።
እስካሁንም እንደዛ ነው።
ቤተሰብ እንዴት ነበረ? ምንድን ነበር ወደዛ ለእረፍት ቤተሰብ ጥየቃ ከመሄዱ በፊት በምን አይነት ስራ ላይ ነበር ቤተሰቦችሽ የሚተዳደሩት?
አባቴ ሜካኒክ ነው። ፋብሪካ ውስጥ ሜካኒክ ነበር። Foreman ነበር።
ስለዚህ አንቺ የተለያዩ የህይወት ተሞክሮችን እንድታገኚ ቀጥተኛም ቀጥተኛ ባልሆነ መልኩ አግዘውሻል ማለት ነው።
አዎ፣ አባታችን በጣም በጣም support ያደርገን ነበር። Supportive አባት ነው። ሁላችንም እንድንማር ብዙ ጊዜ ወደ ትምህርት ነው push የሚያደርገን።
እሺ፣ አሁን ወዳለንበት ሬስቶራንት እንምጣ። እንዴት ተጀመረ?
ሬስቶራንት ቢዝነስ ውስጥ የገባሁት በአጋጣሚ ነበር። የሆነ ጓደኛዬ ነበር፣ የዚህ ሀገር ሰው ነው። He's my friend፣ friend ማለት ነው። እና ሆቴል ይዞ ሆቴል ውስጥ decoration አድርግልኝ ብሎ ጠራኝና decor አረኩለት።
ኢትዮጵያዊ ነው?
ኤርትራዊ origin ሆኖ local ነው።
እዚህ የሚኖር?
የዚህ ሀገር ፓስፖርት ያለው ኤርትራዊ ነው። እና ሆቴሉን በሙሉ ይዘው ነበር እና እንትን እንዳደረግለት ፈለገ፣ decoration እንዳደረግለት ስለሚያውቅ ስራዬን ማለት ነው። የዛሬ 20 ምናምን አመት ነው፣ very long time። Decoration ኑን ከጨረስኩለት በኋላ፣ የሚያስፈልገውን ካረኩለት በኋላ "Okay, this is for you" ብሎ gift ሰጠኝ ማለት ነው ቤቱን። በአጋጣሚ የተጀመረ ስራ ነው ነበር የዛን ጊዜ። አሁን ሳይሆን ወደ ዴራ ፓርክ አካባቢ የሚባል አለ፣ እዛ ነበርኩኝ። በኋላ ያው ልጅም መውለድ ሲመጣ ምናምን አልተመቸኝም፣ ተውኩት። ለሁለተኛ ጊዜ እዚህ እንትን ስል ግን የሀበሻ community እዚህ አካባቢ ቦናኔ ብቻ ስለነበር እስኪ ሌላም ሬስቶራንት እስኪ በተለየ መልኩ እንጀምር ብለን ደግሞ ጀመርን ማለት ነው።
ሁለተኛ ሆነ ማለት ነው።
ሁለተኛ ሆነ ማለት ነው። በኋላ ነው እና ሀበሻም የገቡት።
ምንድን ነው ሰዎች መጥተው እዚህ ይመገባሉ። ኢትዮጵያዊ ሲመጣ መጀመሪያ የሚጠይቀው እንጀራ ነው። እንጀራው፣ ወጡ፣ ይሄ ኢትዮጵያዊ ምግቡ አለ እና ብዙ ሰዎች ከከተማ ሲወጡ ወይም ደግሞ ከሀገር ሲወጡ የሚፈልጉትን አይነት ምግብ በተፈለገው፣ ለምሳሌ እንጀራ ሲባል በትክክል በጤፍ የተጋገረ እንጀራ፣ ምስር ወጥ ከሆነ በትክክለኛው ምስር ወጥ፣ ሽሮ ከሆነ እንደዚያ ይፈልጋሉና ይህንን ለመስራት ስታስቢ ዛሬ 24 25 ዓመት እነዚህን ነገሮች ማሟላት ላይ ተግዳሮት አልገጠመሽ?
አጋጣሚ ከኛ በፊት የነበሩ ስለነበሩ የሚያመጡበት መንገድ አለ። ግን ይህን ያህል ደግሞ እንዳሁኑ የተስፋፋና modern አልነበረም አሰራሩ ራሱ። አሁን ንጹህ ጤፍም ሆነ ምንም አይነት ነገር ስናመጣ እኛ ከኢትዮጵያ ነው የምናመጣው። ቅመሞችም፣ ቅቤም፣ እንጀራው ራሱ የሚመጣው ከኢትዮጵያ ነው። ስለዚህ access ኡ አለ፣ daily flight አለ፣ እዚህ supplier ኦች አሉ ኢትዮጵያውያን የሚያቀርቡልን አሉ፣ እኛም የሚልኩልን ደግሞ ከዛም አሉ።
የሚያቀርቡ አሉ።
ስለዚህ ሁሉ ነገር ያው ምንም የተለየ ነገር የለም፣ የሚደባለቅ ነገር የለም።
ስለዚህ አሁንም ቢሆን ኢትዮጵያኖች ቢመጡ አንቺ ጋር ቢመገቡ ከአዲስ አበባ ወይም ከሚመጡበት አካባቢ የተለየ ምግብ አያገኙም። ራሱ ነው የሚያገኙት።
ራሱን ነው የሚያገኙት። የተቀየረ ነገር የለም። Fresh ነው። Daily base ነው የሚመጣው። እንጀራ ቀን በቀን ነው የሚመጣው። እኛም ቀን በቀን ነው የምናራግፈው። ስጋም ይመጣል ከኢትዮጵያ። ሁሉ ነገር ያው እኛ እዛ ያለው እዚህ ያለ ማለት ነው።
ሁሉም ነገር አለ።
Access ኡ ስላለ ነው።
እንደው በሆቴል ስራ ውስጥ ጥሩ ከሚባሉት ነገሮች ውስጥ አንዱ ከደንበኞች ጋር መልካም ቤተሰባዊ ግንኙነት መመስረት ትልቁ ሀብት ነው ተብሎ ይታመናል። ከሌሎች ስራዎች በተለየ መልኩና ከደንበኞች ጋር ያለሽ ግንኙነት ምን ይመስላል?
እነሱ ቢሉ አይሻልም?
እነሱ ይላሉ። ያንቺን?
እኔ በጣም ነው የምወደው ሰው። ያው ለዚህ እኮ ነው ይሄን ቢዝነስ የከፈትኩት እኮ ከእነሱ ጋር ለመገናኘት ነው። Homesick እንዳይሰማ መገናኘት አለብህ። እዚህ ሀገር ደግሞ በጣም እንትን አለን፣ close ነን። I don't know፣ ምንም አይነት ችግር ላይ ምንም አይነት ነገር ላይ social እንትኑ አለ። ስለዚህ more ያስተቃቅፍሃል የሬስቶራንት ስራ።
ያቀራርብሻል።
ያቀራርብሃል። አዎ።
ለምንድን ነው የጠየኩሽ?
አንቺ ጋር እንዳለ መረጃ ከሆነ ኢትዮጵያውያኖችም ኤርትራውያኖችም በብዛት ይመጣሉ። ኤርትራዊ መሆናቸው ትዝ አይላቸውም፣ ኢትዮጵያዊ መሆናቸው ትዝ አይላቸውም።
የለም እኛ ቤት።
በአንድ ገበታ ላይ ቀርበው በልተው ነው የሚሄዱት እና በዛ ፖለቲካው ጥሩ ባልሆነበት ወቅት እንኳን መለየቶች በነበረበት ሰዓት ላይ አንቺ ጋር ያለምንም ልዩነት ሁለቱም ህዝቦች መጥተው ተመግበው ይሄዱ ነበርና በዛ ምክንያት ነው የምጠየቅሽ።
ይኸውልህ አንድ እምነት አለኝ። ውስጤ ራሴን ምንም okay መለያያ ሊኖርህ ይችላል። ያ ግን መጨረሻ የሚመጣው ነው። ኦ አበሻ ነህ ነው የምትለው መጀመሪያ ሰውን ስታይ፣ ገብቶሃል። ከዛ በኋላ አዎ አበሻ ከየት አበሻ ምናምን ስትባል እኔ ከአስመራ ነኝ ትላለህ ወይ ከአዲስ አበባ ነኝ ትላለህ አይደለ?
አበሻ የሚለው ግን ይቀድማል።
አዎ አበሻ ነህ ነው የምትለው እና ወደ እንትን እንኳን ከአበሻ ጋር አይደለም ኢትዮጵያዊ ከሱዳን ጋር ሶማሌ ጋር እንኳን ፖሊሶች አሁን ለምሳሌ ግፊያ ሲጀምር ቪዛ አላችሁ ቪዛ አላችሁ ቶሎ ብሎ ሱዳኖቹ መጥተው ያሸሹሃል ኢትዮጵያና ኤርትራ ከሆነ ሌላውን እየያዙ። ስለዚህ ያ culture ነበር። አሁን አሁን I don't know እንደዛ ነው በጣም የለም እንደዚህ አይነት ነገር። እኔ አሁን ነውር ሆኖ የሚሰማኝ የት ነው ሀገርህ ዘርህ ምናምን አልወድም እንደዚህ አይነት ነገር።
ምክንያቱም ህይወት በራሱ የምትሰጣቸው ትምህርት አለ።
በቃ we are one እኮ አንድ ነን ብለህ የምትለው ነገር አለ አይደል? አዎ። ስለዚህ boundary ያለው ግንኙነት ነው ያለን፣ እንዋደዳለን በቃ።
መረዳዳት፣ መተባበር፣ አንዱ ለአንዱ ደራሽ በመሆን ለምሳሌ ሀዘን ሊያጋጥም ይችላል ወይም ደስታ ሊያጋጥም ይችላል በህይወት ውስጥ እና እዛ ላይ ያላቸው ማህበራዊ ተሳትፎ ምን ይመስላል?
አልኩ በጣም ነው እንትን የምንለው። እኔ አሁን ለምሳሌ ከሰማው የሆነ ሰው ችግር አለበት ከሰማው ያስገድድሃል ህሊና ይህ ነው ራስን የምትሮጥላቸው የሀፍቱ ብዙ ነገር ላይ ፍቅር አለ። የኔ ነው የምትለው በቃ ያ ችግር ያንተ ሆኖ ይሰማሃል። በተለይ ወደ ኋላ ተመልሰህ ያሳለፍከው አሁን ያለው ሰው እድለኛ ነው። At least information ከተማ ሊሰጡ ይችላሉ። አንዳንድ ቦታ ላይ social media ውም አለ፣ YouTuber ኦች አሉ ስለ ዱባይ ሊያሳውቁ። እኛ የመጣንበት ጊዜ እኮ information የሚሰጠንም የለም። ገብቶሃል? ስለዚህ መኖሪያ ሲባል እንደው መኖሪያ ነው ብርቅ የሚሆንብህ ጊዜም ነበር እና ከዛን ጊዜ የዛን ጊዜ ግን እንዳትወድቅ እንዳይከፋህ ተብሎ የሚደረግ መተቃቀፎች ነበሩ እና ያ ከባህል ነው መሰለኝ የመጣ ነው እንደሚመስለኝ፣ እኔ እንደሚመስለኝ።
ይዘን የመጣ ነው።
እኔ አሁን አበሻ መንገድ ላይ እንትን ቢል you'll do your best በቃ።
አልፈሽው አትሄጂም።
አትሄድም አትሄድም፣ የለም እንዴ።
መልካም። ለምንድን ነው ይህን ጥያቄ ጠየቅኩሽ? ቅድምም ተናግሬያለሁ ከህጉ ጋር አስታክኬ በወቅቱ የዘመነ ኮሮና ወቅት ነው እና ሰዎች ከመቀራረብ ይልቅ እንዲራራቁ፣ ሰዎች አንድ ላይ ከመሆን ይልቅ ለብቻቸው እንዲሆኑ የሚመከርበት ጊዜ ነው። ያሳለፍነው አንድ ዓመት ደግሞ በጣም ከባድ ነበር በዚህ ረገድ እና ዱባይም የዚህ የኮቪድ ተጠቂ ከሆኑ ሀገራት መካከል አንዷ ነች እና ብዙ እንቅስቃሴ ያልነበረበት ወቅት ነበረ። ሰዎች እንደፈለጉ ወጥተው በልተው ጠጥተው ወይም ደግሞ ሰርተው የሚገቡበት ጊዜ አልነበረም እና እዛ ላይ ትልቅ ሚና ነበረሽ። እንደው ኢትዮጵያ የሆነሽ ይሉኝታ ካልያዘሽ በስተቀር እኔ የሰማሁት ነገር ነበረ። የአንቺ ቤት አልተዘጋም ይመስለኛል። እዛ ለምን አልዘጋሽም?
ቤቴ አልተዘጋም። ያው food industry አይደል የምግብ እንትን ነው። ብዙ ሰዎች ሊፈልጉ ይችላሉ። አዎ በጣም ብዙ የሚያሳዝን ነገር አጋጥሞኛል። መጥፎ memory ነው ለእኔ የኮቪድ ጊዜ፣ በተለይ house maid ኦች ስራ የሌላቸው የተባረሩ የማታውቃቸው ሰዎች ራበን ሲሉኝ ነው የሚያሳቅቅ ብዙ ብዙ ነገር ነበር።
እስቲ አጫውቺኝ። ታሪኩ ነው የሚያስተምረው።
ገብቶሃል? ግን ያው ለራስህ እንዳረከው ስለሆነ ጥሩ አይደለም ማውራት እንደዚህ አይነት ነገር ያ ግዴታ ነው አልኩህ እኮ በቃ ፍቅር የሚገዛህ ነገር አለ።
እውነት
ግን የሚያሳዝኑ ደግሞ ያልተነገረላቸው in fact ኢትዮጵያ ኤምባሲም community ም ይሯሯጡ ነበር contribute ለማድረግ፣ ግን ነበሩ ደግሞ በጣም የሚያሳዝኑ እኔም staff ኦቼም አዎ በተለይ permission የምትንቀሳቀሰው ሬስቶራንት ካለህ ብቻ permission ነበረን እኛ፣ ሌላ ሰው አይችልም።
የተቸገሩ
የዛን ጊዜ staff ኦቼ ራሱ ሳይቀር እስከ International City ነበር የምንሄደው። እና ብዙ ሴቶች ነበሩ የተጣሉ፣ ብዙ ብዙ የሚያሳዝን situation ነበር።
አሁን ያ ጊዜ አልፎ ትንሽ መረጋጋት አለ። ሙሉ ለሙሉ ባያልቅም ጥሩ መረጋጋት ያለበት ዘመን ነው። ዛሬ የምንይዘው አዲስ ዘመን ደግሞ በኢትዮጵያን ዘንድ ቢሆንም የአዲስ ዘመን ደግሞ የተሻለ ነገር ለሀገራችንም ለዓለምም ይዞ ይመጣል ብለን ተስፋ እናደርጋለን። በመከታተል ላይ የምትገኙት ብራና ማስታወቂያና ሀበሻ Expat በጋራ
አበባየሻይ አበባየሻይ ባደይ አበባ መስከረም ጠባ ባደይ አበባ መስከረም ጠባ።
መልካም። ባለሙያዎቹ አንቺ ጋር ያሉት ባለሙያዎች ሁሉንም ሳይ የውጭ ሀገር ዜጋ አጋጣሚ አላየሁኝም።
አዎ።
ሁሉም ኢትዮጵያኖች ናቸው።
ስራውን የሚሰሩት ሰዎች?
አዎ፣ ሁሉም ኢትዮጵያውያን ናቸው። ሁሉም ከአዲስ አበባ ነው የመጡት። ከአዲስ አበባ ነው የመጡት።
አንቺ ነሽ ያስመጣሻቸው?
አዎ፣ ራሴ ነኝ ያመጣኋቸው።
ምንድን ነው ማለት እንደ ባለሙያ ነው ይዘሻቸው የምታመጫቸው?
ሁል ጊዜ customer service ላይ መጠንቀቅ መቻል አለብን። Customer ኦችን satisfy ለማድረግ በሙያ experience ያላቸው፣ ልምድ ያላቸው። እኔ እንኳን ቤቴ በብዙ ጊዜ በንጽህና ነው የሚታወቀው። በጣም እንደዚህ አይነት ነገር ላይ እና ሁሉን ነገር adjust አድርገው ለ customer ጥሩ service ሊሰጡ የሚችሉ staff ኦች አስፈልገን ፈትሸን ሞክረን ነው የምናመጣው።
ስለዚህ ጥሩ ደንበኛ አያያዝ አለ ብላችሁ ታስባላችሁ?
ከእግዚአብሔር ጋር አዎ።
ምክንያቱም እንዳልሽው service ኡ ብቻ ሳይሆን ቋንቋን በራሱ ዋጋ አለው።
ቋንቋውም አለ፣ service ም አለ፣ ትህትናም አለ። አበሻ ብዙ ጊዜ ትሁት ነው፣ ከልቡ ነው ሲሰራ።
መልካም። እኔ በአጠቃላይ ጠቅለል አድርጌ ከአንቺ ጋር ልጫወትባቸው ያስኳቸውን ጥያቄዎች ጨርሻለሁ። ነገር ግን እንደው ማስተላለፍ የምፈልገው ብናገረው ጥሩ ነበረ ብለሽ የምታስቢው ሀሳብ ካለ ግን የመጨረሻ እድል ልስጥሽ።
እሺ፣ ከዚህ ከስራ ውጭ ነው የሚሆነው።
ይሁን የፈለገው።
አዎ፣ እንደ ሰው በጣም ደስ የማይሉ ጊዜያት እያሳለፍን ነው በአሁኑ ሰዓት በፖለቲካው። እና እኔ ደግሞ እንዲቆም የምፈልገው ምንድነው፣ ሰው በሰውነቱ ቢከባበርና አንተ የዚህ ዘር ነህ፣ እንትና የዚህ ዘር ነው መባባሉ ቢቀር፣ ምክንያቱም አይጠቅምንም። ማንም አሸናፊ አይደለም፣ ሴጣን ብቻ ነው አሁን የሚያሸንፍ ያለው። ስለዚህ እግዚአብሔር ፍቅር እንዲሰጠንና ሁሉ ሰው ደግሞ መቻቻል ቢኖርበት እላለሁኝ። ሁለተኛ ደግሞ ለወጣት ሴቶች emotional ሆነው ሲሰደዱ ከመውጣታቸው ከሀገራቸው በፊት ራሳቸውን guarantee ቢሰጡ ለሚልኳቸው office ኦች፣ ደላላዎች የሚያመጧቸው። ብዙ ሴቶች በደላላ ቪዛ ይመጡና እዚህ ብዙ suffer ያደርጋሉ። የሚወስዱባቸው ገንዘብ የመኖሪያ ቪዛን ያህል ነው። ከዛ እዚህ ከመጡ በኋላ ደግሞ እንደ ባሪያ ከሱቅ ሱቅ የሚሸጡ እንትኖች፣ እንደዚህ አይነት ነገር ላይ more እኔ ሁል ጊዜ በምን አጋጣሚ ያስረዳለሁ ብዬ የሚያመኝ ነገር የወጣቶቹን ነገር ነው። እና well የተጠናከረ ትምህርት ተሰጥቷቸው በመንግስት መንገድ ቢመጡ ደስ ይለኛል።
በህጋዊ መንገድ ቢመጡ።
በህጋዊ መንገድ አዎ። ምክንያቱም እዚህ ብዙ ሴቶች ሲጎዱ ስለምናይ ማለት ነው።
በጣም ትልቅ መልእክት የተላለፈ ይመስለኛል። እኔም ዱባይ ስመጣ ያስተዋልኩት ነገር ብዙዎች በትክክለኛው መረጃና ስለ ዱባይ ያለውን ሁኔታ አጣርተው ይመጣሉ። ከዛ ቁጥር ያልተናነሱ ሰዎች ደግሞ ምንም መረጃ ሳይኖራቸውና ምን እንዳለ ሳያውቁ ህጋዊም ህገወጥ በሆነ መንገድም ወደዚህ መጥተው ለብዙ ችግሮች ተጋልጠው ሁኔታዎችን አይቻለሁ። በአዲስ ዓመት እንደዚህ አይነት መረጃዎች ማግኘት ወደ ሌሎች የስራ መስኮች ወይም ወደ ሌሎች ሀገራት ለመሄድ እቅድ ያደረግን ሰዎችን ስለምንሄድበት ሀገር ተገቢ መረጃ እንዲኖረን ያግዘናል ብዬ አስባለሁኝ። ወይዘሮ ዲና አፈወርቅ ሰለሞን የሚለን ሬስቶራንት ባለቤት ጋር በዱባይ የነበረን የአዲስ ዓመት ቆይታ ይህንን ይመስላል። ጊዜዎትን ሰውተው እኛ ያቀረብንሎትን ጥያቄና ግብዣ ተቀብለው እንደዚህ በአማረ ቤት ውስጥ ከኛ ጋር ቆይታ ስላደረጉና አውደ ዓመቱን አብረን ስላከበረን በጣም እናመሰግናለን።
እኔም በጣም አመሰግናለሁ ይሄን እድል ስለሰጣችሁኝ ደስተኛ ነኝ። አመሰግናለሁ። እንኳን አደረሳችሁ ለማለት እፈልጋለሁ።
እንኳን አብሮ አደረሰ። ተመልካቾቻችን በመከታተል ላይ የምትገኙት ብራና ማስታወቂያ ከሀበሻ ኤክስፓት ጋር በመተባበር በሶደሬ ቲቪ የሚያቀርቡላችሁን ልዩ የቴሌቪዥን ፕሮግራም ነው። አሁንም ከሌሎች ፕሮግራሞቻችን ጋር አብራችሁ እንድትቆዩ እንጋብዛለን። በድጋሚ መልካም አዲስ ዓመት።
ሆ ብለን መጣን፣ ሆ ብለን፣ ሆ ብለን መጣን፣ ሆ ብለን።
እሺ በፍቄ እንዴት አየኸው ዱባይ?
Wow፣ ቃላት ከሚገልጹት በላይ። በዚህ ልክ ዱባይን አያታለሁ፣ በዚህ ልክ ዱባይን አውቃታለሁ ብዬ አላሰብኩም። ጋዜጠኝነት ከሚሰጥሽ በረከቶች ውስጥ አንዱ ሌሎች ሰዎች ሊያዩዋቸው ወይም ሊያገኟቸው የማይችሏቸውን አጋጣሚዎች በተለያየ አጋጣሚዎች የማየት እድል ነውና ዱባይን በደንብ በደንብ አውቂያታለሁ። በጣም ደስ ብሎኛል። በጣም የምትወደድ ከተማ ነች። ሂዱ ሂዱ አትልም፣ ቆዩ ቆዩ ነው የምትለው።
አትልም አትልም።
ግን የግድ ስለሆነ ነው ወደ ሀገር የምመልሰውና በጣም ደስተኛ ነኝ።
አይ ነው። እንኳን ደስ አለ። ተመልካቾቻችን እንግዲህ ዘና ፈታ ያላችሁ ፕሮግራሙን እንደምትከታተሉት አልጠራጠርም። እንግዲህ በፍቃዱ ደግሞ የዱባይ የኢትዮጵያ community እንዴት አየኸው?
በጣም የተለየ ነው። እውነት ለመናገር በጣም ከልቤ ከአዲስ አበባ ከመጣው ቀን ጀምሮ እስከ ዛሬዋ ምሽት ድረስ የነበረው ነገር በጣም ደስ የሚል ነው።
አዎ።
የ Ethiopian community ሌላም ሀገር እንደዚህ ነው ብዬ አስቤያለሁ እና ከሆነ በጣም የሚያስቀና ነው። በእውነት ኢትዮጵያዊ በመሆኔ ከኮራሁባቸው አጋጣሚዎች ውስጥ አንዱ ይሄ ነው። ከኤርፖርት ጀምሮ እስከ ዛሬ ምሽት ድረስ ያለው እንክብካቤ ሁሉ ነገራችሁን ትታችሁ ለኔ ለባልደረቦች የሰጣችሁት ነገር በጣም ትልቅ ነገር ነውና ከቃላት በላይ አበሻ ምን ይላል? ሆድ ያመስግን ወይም ልብ ያመስግን ይላልና ከልቤ ምስጋናዬን ብትቀበሉኝ ደስ ይለኛል። በጣም በጣም እወዳችኋለሁ። በጣም ኮርቼባችኋለሁ።
በጣም እናመሰግናለን። እንኳን ሀገራችን ወደድክልን። እንግዲህ የኢትዮጵያ community እዚህ ልክ በቃ አገር ቤት እንዳለ ነው የሚሰማ። ምክንያቱም ምግቡ የምትበላው ከኢትዮጵያ የሚመጣው፣ ህብረተሰቡ ባህሉም አልረሳም እና ፍቅሩንም like እንደኛ ማለት ነው፣ ሀገራችን ሄደን ማናውቀው ሰዎች ፍቅሩ አልረሳነውም። Like ባህሉ ከኛ ጋር ነው የሚያድገው እና በጣም ደስ ብሎኛል። እና አሁን ደግሞ በፍቃዱ ደግሞ ይመራናል። የትኛው ፕሮግራም ነው የምንሄደው?
አሁን እንግዲህ የአጠቃላይ መርሃ ግብራችንን የምንቋጭበት ሰዓት ላይ ደርሰናል። ላለፉት 2 ሰዓታት በሶደሬ ቴሌቪዥን ብራና ማስታወቂያና ሀበሻ ኤክስፓት በጋራ በመሆን እያዝናኑ የሚያስተምሩ ልዩ የአዲስ ዓመት መርሃ ግብሮችን ወይም ዝግጅቶችን ለእናንተ ስናደርስ ቆይተናል። እኔና ሚለን መስፍን አብረን ነበርን እስካሁን ድረስ። ፕሮግራሞቹ ጥሩ ስሜት የሰጡን ይመስለኛል አይደል?
በጣም ያስተማሩ፣ በጣም entertain የሚያደርጉ ፕሮግራሞች እንደሆኑ እንግዲህ አንተስ እንዴት አየኸው?
በጣም ነው ደስ ያለኝ፣ በጣም ነው ደስ ያለኝ። ምክንያቱም ብዙ ሞክሬ አላውቅም። ወይ የሆነ ቦታ አንድ ፕሮግራም ሰራለሁ ወይ አዳራሽ ውስጥ ወይ ምናምን የለመድኩት በአመት በዓል ፕሮግራም ግን አሁን ግን በሁለት እህትማማቾች ከተሞች መካከል የተለያዩ ሰዎችን የተለያዩ ዝግጅቶችን ማቅረብ በጣም ደስ የሚል ስሜት ለእኔም ለተመልካቾች የሚሰጥ ይመስላል። እኔ በግሌ በጣም ተዝናንቻለሁ። በጣም ብዙ ቁም ነገሮችን አግኝቻለሁ። ብዙ ብዙ ነገር ያተረፍኩበት መርሃ ግብር ነውና አብራችሁ ስለነበራችሁ ሁላችሁንም በጣም እናመሰግናለን።
በጣም እናመሰግናለን። መልካም በዓል ይሁንላችሁ። የደስታ፣ የጤና፣ የፍቅር ጊዜ አመት ይሁንላችሁ። እንግዲህ
በሌላ መርሃ ግብር ዳግመኛ ዱባይ ላይ ወይም አዲስ አበባ ላይ ከእናንተ ጋር ተገናኝተን መርሃ ግብራችንን እንቀጥላለን። ይሄ የመጨረሻችን አይደለም፣ ገና የጀመርነው ነው።
አይደለም።
ብዙ የቤት ስራዎች አሉብን። ለኢትዮጵያ ሕዝብ የምናደርሳቸው ብዙ መርሃ ግብሮች አሉ። ሀሳብ በማቅረብ፣ እኛን በመደገፍ፣ በመንከባከብ፣ በአጋር በመሆን በሁሉም መልኩ ከኛ ጋር ለነበራችሁ ኢትዮጵያውያን በሙሉ ከፍ ያለ ምስጋና እናቀርባለን። እንግዲህ የዛሬውን የአዲስ ዓመት መርሃ ግብር እየመራን፣ ቃለ መጠይቆችን እያቀረብን፣ ለእናንተ የሚሆኑ መረጃዎችን እየሰጠን እስካሁን አብረናችሁ የነበርነው ሚለን መስፍንና በፍቃዱ አባይ ከዱባይ አብረን ነበርን። ስለነበረን ጊዜ በጣም እናመሰግናለን። በድጋሚ ለኢትዮጵያውያን መልካም አዲስ ዓመት። ቻው።
ሆ ብለን።